የንጹህ መጠጥ ውሃ ተደራሽነትና ዘላቂነትን ለማረጋገጥ የምክክር መድረክ ተካሄደ። በምስራቅ ጎጃም ዞን በእናርጅ እናውጋ ወረዳ የንጹህ መጠጥ ውሃ ተደራሽነትና ዘላቂነትን ለማረጋገጥ የምክክር መድረክ መካሄዱን የወረዳው ውሃና ኢነርጂ ጽሕፈት ቤት አስታወቀ። ውሃ ለሰው ልጅ ሕይወት መሰረታዊ ነገር መሆኑን የጠቀሱት የወረዳው ውሃና ኢነርጂ ጽሕፈት ቤት ኃላፊ አቶ ገብረ ዳኜ፣ ተቋሙ ለህብረተሰቡ የንጹህ መጠጥ ውሃ ተደራሽነትና ዘላቂነትን ለማረጋገጥ ከሚሰራቸው ተግባር የመጀመሪያው መሆኑን ገልጸው፣ ይህንን ተግባር ህብረተሰቡን ያሳተፈና ባለቤት ያደረገ ተግባር ለመፈጸም በወረዳችን በሚገኙ ሁሉም 27 የገጠር ቀበሌዎች የወረዳ አመራርና የጽሕፈት ቤት ሙያተኞች በተገኙበት የግንዛቤ ፈጠራ እና 50% ማህበረሰቡን የጉልበትና የገንዘብ አስተዋጽኦ ማበርከት እንዲችል በመድረኩ የጋራ ግንዛቤ ታይቶበታል ብለዋል። በመጨረሻም ከውሃ ግንባታና ዘላቂነት በተጨማሪ የባዮጋዝና የባዮስላሪ ተግባራትን በቅንጅት በመስራት ህብረተሰቡን የበጋ መስኖ በባዮስላሪ አሽቶ በመዝራትና አማራጭ ኢነርጂን በመጠቀም ባህሉ ሊያደርገው ይገባል ብለዋል።